ሰላም ጤና ይስጥልኝ። ውድና የተከበራችሁ የትዕግስት ቲዩብ ቻናል ቤተሰቦች ተመልካቾችን እንዴት ናችሁ? ሰላም ናችሁ ወይ? እንዴት ቆያችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንደ ሁልጊዜውም እንደተለመደው ዛሬም ለእናንተ ይጠቅማችኋል፣ ትጠቀሙበታላችሁ ብዬ ይዤላችሁ የመጣሁት ቪዲዮ አለ። እሱም አንዳንድ ልጆች እስኪ ፀጉራችን እየተበጣጠሰ ነው፣ እንዴት ነው ቅባት የምትቀቢው ያሉ ልጆች አሉ። እና ዛሬ ደግሞ እኔ ቅባት እንዴት እንደምቀባ፣ ፀጉሬን ከታጠብኩ በኋላ ቅባት እንዴት እንደምቀባ አሳያችኋለሁ። ቤተሰቦች የትም ሳትሄዱ ተከታተሉኝ። እንደምታዩት እዚህ ጋር ቅባት መቀቢያ አለኝ። እዚህ ጋር ቫቲካ አለኝ። ቫቲካ almond oil ነው። ቤተሰቦች እንደምታዩት እዚህ ጋር almond oil አለኝ። Almond oil አንድ የሾርባ ማንኪያ ቅባት አደርግበታለሁ። እዚህ ጋር ደግሞ የምታዩት ቅባት የሮዝመሪ፣ የቅርንፉድ እና የአሎቬራ ዘይት ቅባት ነው። ሶስቱን በአንድ ላይ አድርጌ ነው የሰራሁት። አሁን ቅዝቃዜው እየመጣ ስለሆነ እንደምታዩት ረግቷል። የሰራሁት ደግሞ በ coconut oil ነው። ሶስቱን በአንድ ላይ አድርጌ ነው የሰራሁት። እዚህ ጋር ደግሞ rosemary ውን ለብቻው ነው የሰራሁት። እሱንም በ coconut oil ነው። የ rosemary ው color እንዴት እንደሆነ። አሁን ከዚህ ከ rosemary ውን ከዚህ ከሶስቱን ባንድ አድርጌ ከሰራሁትም አንዳንድ ማንኪያ እጨምራለሁ ወደ እቃዬ። ለምን እኔም የምጠቀመው ላሁን ላንዴ ነው። እናንተ መስራት ከፈለጋችሁ በዛ በዛ አድርጋችሁ ቀላቅላችሁ በእቃ አስቀምጣችሁ መጠቀም ትችላላችሁ። እኔ ግን ለአሁኑ ብቻ ነው የምፈልገው። አንዳንድ የሾርባ ማንኪያ ዘይት አደርጋለሁ ከሁሉም። ይሄ የሮዝመሪ ዘይት ነው። ይሄ ደግሞ የሮዝመሪ፣ የቅርንፉልና የአሎቬራ ዘይት ነው። እዚህ ጋር ደግሞ እኔ የ castor oil አለኝ። እሱንም እጨምርበታለሁ ትንሽ። Castor oil ወፍራም ስለሆነ ከቅባት ጋር ቀላቅለን ብንጠቀመው አሪፍ ነው። እንደምታዩት እንደዚህ አድርጌ ጨምሬያለሁ። እኔ እንደነገርኳችሁ ለአንዴ ብቻ ነው የምጠቀም። እናንተ ጨመር አድርጋችሁ ለነገ ለነገ በኋላም ለ3 ለ4 ቀን ለሳምንትም መስራት ትችላላችሁ። አንድ ላይ ማደባለቅ ትችላላችሁ። አሁን ይህን ቅባቴን እንደምታዩት ከዚህ ከመቀቢያ ላይ ጨምራለሁ። ይህን የምቀባበት ነው። ቤተሰቦች፣ እዚህ ጋር ቅባታችን እንትን ሞቅ ማድረግ አለብን። እኔ እዚህ ጋር የሞቀ ውሃ አለኝ። እሱን እዚህ ውስጥ ጨምረዋለሁ እንደምታዩት። አሁን ይሄ ቅባታችን ይሞቅልናል። ቅባት ስንቀባ እንደዚህ ሞቅ እያደረግን ብንቀባ አሪፍ ነው።
ለፀጉራችን ለስሩ ፀጉራችን እንዲፈጥን እንዲያድግልን ያደርግልናል። አሁን እንደዚህ አድርጌ ያለው ቅባቴ ሞቅ ካለ በኋላ ተመልሼ እመጣለሁ። የሞቀ ቅባት በጣም ቆንጆ ነው። ትንሽ ሞቅ ያለ በጣም ሳይግል የደም ዝውውራችን እንዲፋጠንልን ያደርግልናል። ቤተሰቦች ተመልሼ እመጣለሁ፣ ጠብቁ። ቤተሰቦች አሁን ቅባቴ ሞቆልኛል። በጣም ለብ ያለ ሆኗል። ለፀጉራችን የሚሆን ቅባት ሆኗል። ከዛ በፊት ግን አሁን እኔ ፀጉሬን ታጥቤዋለሁ። ከታጠብኩ በኋላ መጀመሪያ ፀጉሬን ብቻ የምቀባው ይሄንን ቅባት ነው። እዚህ ጋር ይታያችኋል። Blue Magic፣ Blue Magic። እናንተ ግዴታ እኔ የጨመርኩትን ቅባት ማድረግ አለባችሁ ማለት አይደለም። እናንተ ያገኛችሁትን የምትፈልጉትን የሚስማማችሁን ቅባት ጨማምራችሁ መቀባት ትችላላችሁ። እኔ አሁን እዚህ ጋር Blue Magic አለኝ። እናንተ ደግሞ ሌላ ጭቃ የሆነ ቅባት ዜኒት፣ የኢትዮጵያ ዜኒት ጭቃ ቅባት አለ። ማንኛውም ጭቃ ቅባት መጀመሪያ ፀጉራችን ከታጠብን በኋላ ሳይደርቅብን ይህንን ቅባት መቀባት አለብን። ማለት ጭቃ ቅባት መቀባት አለብን። ፀጉራችን እንዳይበጣጠስብን እንዳይረግፍብን መቀባት አለብን። አሁን እኔ ፀጉሬን እቀባዋለሁ ማለት ነው። ፀጉሬን እንደምታዩት ታጥቤው ገና እርጥብ ነው። አሁን ጭቃ ቅባቴን፣ ይቅርታ እጄ ጥቁር ነው። ሪሜን ስሰራ ነበር እና እጄን አጥቁሮታል። ያው ቤሩት ያላችሁ ታውቃላችሁ፣ ሪሜን ሲሰራ እጅ ጠቁራል። ጓንት መልበስ ነበረብኝ። ይቅርታ በዚህ አጋጣሚ መናገር እፈልጋለሁ። እና እንደዚህ አድርጌ ፀጉሬን ብቻ ነው የምቀባው። አሁን እንደዚህ ካደረግነው ለማበጠር አያስቸግረንም፣ ፀጉራችንም አይበጣጠስም። ፀጉራችን ደግሞ እስከሚደርቅ መጠበቅ የለብንም። ከደረቀ በኋላ ቅባት ከቀባ ነው ይበጣጠስብናል፣ ይረግፋል። አሁን እንደዚህ አድርጌ ጭቃ ቀብቼዋለሁ። አሁን ደግሞ ፈሳሽ ቅባቴን እቀባዋለሁ ማለት ነው። እንደዚህ ፀጉራችን ቅባት ስንቀባ በእጃችን ማሳጅ ማድረጋችን እንዳንረሳ። በጣም ነው የሚጠቅመው። በጣም እኔ ስላየሁት ነው። አሁን ሁሉንም ተቀብቼ ተመልሼ እመጣለሁ። ቤተሰቦች አሁን ሁሉንም ተቀብቼው መጥቻለሁ። ቅባታችን ከተቀባን በኋላ እንደው እንዳትረሱት የምነግራችሁ ማሳጅ አድርጉት። በእውነት ማሳጅ በጣም ነው የሚጠቅመው። እንደዚህ ሽት ሽት አድርጉት። የደም ዝውውራችን እንዲፋጠን ያደርግልናል። በጣም አሪፍ ነው። እኔን የጠቀመኝን ነው የምነግራችሁ። ቅባቱን ተቀብተን ዝም ካልነው ምንም ዋጋ የለውም። እስኪ እኔ እንዳልኳቸው አድርጋችሁ ተጠቀሙትና ፀጉራችን አያድግም ከጆሮአችን በላይ ነው የሚቀረው የምትሉ ሰዎች እስኪ እንደዚህ አድርጋችሁ ተጠቀሙትና ፀጉር ማደጉን ምንም አያቆሙም። እኔ ተላጭቼ እንደገና ስላሳደግኩ ነው። እና ቤተሰቦች በጣም አሪፍ ነው። ፀጉራችን ከተንከባከብ ነው እድገቱን አያቆምም። እኔ ለውጥ ስላገኘሁበት ነው። እና ቤተሰቦች የዛሬው ቪዲዮአችን ይህንን ይመስላል። እኔ ፀጉሬን እንደዚህ ከተቀባው በኋላ ከሁለት ቦታ ነው ሰርቼው ማድር። ያው ፀጉሬ በጣም ሳይደርቅ እርጠብ እንዳለ ቅባት ቀብቼ አበጥሬ ከሁለት ቦታ ነው ሰርቼው ማድር። ከዛ በበነጋው ስፋቱ በጣም ቆንጆ ነው የሚሆነው። ልስልስ ያለ ወዛማ ፀጉር ይሆናል። እና እንደዚህ አድርጋችሁ ሞክሩት። ፀጉራችን ከተንከባከብነው ማደጉን አያቆምም። እኔ ራሴ ስላየሁት ነው። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱኝ ቤተሰቦቼ። ስለነበረን ቆይታ በጣም አመሰግናለሁ። ያው subscribe ማድረጋችሁን አትርሱ። ተመልሼ እስከምመጣ ድረስ ሰላም ቆዩ።